አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምናላችሁ እጅጉን የምናከብራችሁ አድማጮቻችን፣ በዚህ የመረጃ ጊዜያችን አዳዲስ ትኩስ እንዲሁም የተረጋገጡ ሰበር መረጃዎችን ማክለን መደመጥ ያለባቸው ለእናንተ አድማጮቻችን ይመጥናሉ ብለን ያሰብናቸው መረጃዎችን ይዘናል። እንደተለመደው ሁላችሁም ቪዲዮ like በማድረግ እንዲጀምሩ በአክብሮት እየጠየቅን ዜናዎቹን በማስታወቅ እንጀምራለን። በዛሬው ዕለት ጠዋት ጀምሮ ከተሰማው ሰበር መረጃ እንጀምራለን። በዚህም የሽብር ቡድኑ ህወሓት ከሰማይ እሳት ከምድር ጥቃት እየሸሹ ያሉት የህወሓት አመራሮች ቀጣይ መዳረሻቸው ታውቋል። ከዚህ ባለፈ አንድ የሽብር ቡድኑ ህወሓት ቄስ በመምሰል የካህን ልብስ በመልበስም ጭምር ሾልኮ ለማለፍ ሲል በቁጥጥር ስር መዋሉም ተሰምቷል። ታዲያ የሽብር ቡድኑ ህወሓት በመከላከያ ሰራዊት የሚመራው ጥምር ጦር በሰማይና በምድር በሚያደርገው ጥቃት መቀለን በጥቂት ቀናት ውስጥ ለመቆጣጠር ያለመ ነው የሚል ግምገማን አድርጓል። በዚህም መቀለ በጭንቀትም ተይዛለች። የሽብር ቡድኑ ህወሓት አመራሮችም እንደ ቀድሞ በቆላ ተንቤን ዋሻዎችም ሆነም በህዝቡ ጉያ ተደብቀው ማምለጥ እንደማይችሉ በመረዳት ህልውናቸው ለማስቀጠል ወደ ሱዳን ድንበር አዋሳኝ ሸሽተው ውጊያውን በትግራይ ማስቀጠል ይቻላል የሚል አማራጭንም አስቀምጠዋል። ታዲያ ይህ ካልተሳካ ወደ ሱዳን ተመላልሰው ለመግባትም ተመሳስሎ ለመግባትም ያቀዱ ሲሆን ይህንም የሚያመቻቹ ሰዎችንም ቀድመው ማሰማራታቸውንም መረጃዎች ደርሰውናል። አድማጮቻችን፣ ከዚህ ጋር በተያያዘ ደግሞ በሌላ አካባቢም የሐራና የአካባቢው ህዝብም የሽብር ቡድን ህወሓት አንዳንድ አመራሮችን በፍለጋ እንደተጠመደ ተሰምቷል። የራያ ግንባር የህወሓት ከፍተኛ አመራሮች፣ ወታደራዊ መሪዎች ወደ ጅቡቲ ለማምለጥ በተለያዩ የሀገራችን ገጠራማ ክፍሉን በመጠቀም በአፋርና በተለያዩ አካባቢዎች ቆራርጠው ወደ ጅቡቲ ለማምለጥ ሞክረዋል፣ እየሞከሩም ይገኛሉ። ታዲያ ገበሬውም ተመሳስለው ራሳቸውን በከፍተኛ ገንዘብ ለማሸሽ እየሞከሩ መሆኑንም በመስማትም የሽብር ቡድኑ እነዚህ አመራሮችን ላለማሳለፍ ቆርጦ ተነስቷል። የቡድኑ መሪዎችም ራሳቸውን ከቆለኛው ጋር አመሳስለው አፋፍ ተብሎ በሚጠራው ስፍራ በህገወጥ ደላላ በኩል በከፍተኛ ብር ወደ ሐራ እንደመጡ ተሰምቶ ህዝቡን ፍለጋ ላይ እንደሚገኝም ተሰምቷል። በዚህ መሀልም ታዲያ በፍለጋ ወቅት የሽብር ቡድኑ አንድ አመራርም በቁጥጥር ስር መዋሉ ተሰምቷል። ይህ ግለሰብ ልክ እንደ ካህን የካህንን ልብስ ለብሶ ቄስ መስሎ ከየሽብር ቡድኑ ሌሎች አጋሮቹ ጋር ተመሳስሎ በመግባቱ በቁጥጥር ስር ሊውል ችሏል። ከዚህ ቀደም የሽብር ቡድኑ ህወሓትን በከፍተኛ ሁኔታ ሲያደራጅ የነበረው ይህ አመራርም የጀነራል ምግበይ አጎት ልጅ እንደሆነና ኪሮስ ተክለ አረጋ የተባለው ይህ ግለሰብ የሽብር ቡድኑ ህወሓት ኮሎኔል በመሆን ሲያዋጋ የነበረ ግለሰብ ነው። ታዲያ ሀገሬውን ተመሳስለው ጅቡቲ ለመሄድ ሲሽለኮለኩ እንደነበረም በነዋሪዎች ተደርሶበታል። በልዩ ሁኔታ እየተፈለጉ እንደሆነና ሾልኮ እያለፉ ያሉ እንዳያልፉም ጭምር በኬላና አካባቢውን ዘግቶ ልዩ ጥበቃ እንዲደረግም አስቸኳይ ጥሪ እንደቀረበም ከቦታው የተረጋገጠ መረጃ ደርሶናል። ስለሆነም የሐራ ህዝብ ብቻ ሳይሆን ሌሎች አዋሳኝ ያሉ ህዝብም መተባበርም ግድ ይለናል። በመሆኑ ሁላችሁም ቆፍጠን ብላችሁ እነዚህን አመራሮች በቁጥጥር ስር እናዋል የሚል መልእክትም ወጥቷል። ህገወጥ የሰዎች አዘዋዋሪ ግለሰቦችም በዚህ ሂደት እንዳሉበትም ተሰምቷል። መንግስትም አፋጣኝ የሆነ እርምጃ ሊወስድ እንደሚገባም ከቦታው የደረሱን መረጃዎች ያሳያሉ። የተወደዳችሁ አድማጮቻችን፣ በሌላው መረጃችን ደግሞ በሽብር ቡድኑ ህወሓት አለመተማመንና ስጋቱ በከፍተኛ ሁኔታ እንደጨመረ መረጃዎች እየወጡ ይገኛሉ። ምክንያቱ ደግሞ የድሮን ጥቃትና በከፍተኛ ሁኔታ የሽብር ቡድኑ ህወሓት ይተማመንባቸው የነበሩ ቦታዎች በቁጥጥር ስር መዋላቸው ነው። ታዲያ ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱት ከመካከላችን መረጃ የሚሰጡ አካላት በመኖራቸው ነው ያሉት የቡድኑ አመራሮችም አለመተማመን የፈጠረውን ስጋት ለመቀነስም አዳዲስ የጥንቃቄ እርምጃዎችንም እየወሰዱ እንደሚገኝም ሾልኮ የመጡ መረጃዎች ያሳያሉ። ማንኛውንም አመራር ሁለትና ከዛ በላይ ሆኖ ሲገኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበት አቅጣጫ ተቀምጧል። የቡድኑ የፕሮፓጋንዳ ስራ የሚሰሩ የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ እና ሌሎች trace ሊያደርጉ የሚችሉ መሳሪያዎችንም እንዳይዙ ወይም ይዘው መምጣት እንደማይችሉ ተነግሯቸዋል። አንዳንድ የውጭ ድርጅቶች ሰዎችም ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓት ወይም ቀናት በኋላ የቡድኑ አመራሮች መገኛ እንዲሁም የመኖሪያ ቤቶች ላይ ጥቃት እየተሰነዘረ መሆኑንም ጥርጣሬ አጭሮባቸዋል ነው የተባለው። በዚህም የህወሓት አመራሮች ከውጭ እርዳታ ድርጅቶች መካከል ለመንግስት የ location መረጃ የሚሰጡ አካላት እንዳሉ የሚገልጽ ፍንጭ ማግኘታቸውን በግልጽ በሚቀጥሉት ጥቂት ቀናትም ከጌታቸው በስተቀር ማንኛውም ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝም እንደተስማሙም የደረሱን መረጃዎች ያሳያሉ። ታዲያ በዚህ ሾልኮ በወጣው መረጃም ከሁሉም አቅጣጫ የሚወሰድበት እርምጃ የጠነከረበት ህወሓት ከውጭ ድጋፍ ሲደረግለት የነበረው ሲያደርግለትና በከፍተኛ ሁኔታ ሲረዳው የነበረው ዲያስፖራና የፕሮፓጋንዳ ክንፍ ላይም እምነት እያጣ እንደመጣና ተስፋ መቁረጥ ውስጥ እንደገባም የደረሰን መረጃ ያሳያል። ይልቁንም የፌዴራል መንግስት አቋም ትክክለኛነት የተገነዘቡ የውጭ ሚዲያዎች እንዲሁም ደጋፊ የሆኑ የውስጥና የውጭ ሚዲያ ሰራዊትም የማህበራዊ ሚዲያ ላይ ብልጫ እየወሰዱ መምጣታቸው አሳሳቢ መሆኑን የቡድኑ የሚዲያና ፕሮፓጋንዳ ዘርፍ ገምግሟል። ይህ መረጃ የደረሰን በሱሌማን አብደላ ነው። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችንም በቀጥታ የምናልፍ ይሆናል። በዚህም አድማጮች በትግራይ ክልል ውስጥ የሚንቀሳቀሱ 72 ሀገር አቀፍና ክልላዊ ሲቪል ማህበራት መንግስትና ህወሓት የሚያካሄዱትን ጦርነት አቁሞ ንግግር እንዲጀምሩ በጋራ መግለጫቸው ጥሪ ማድረጋቸውን ዶቼ ቬለ ዘግቧል። በዚህም ታዲያ ይህ ብዙዎችን ያስቆጣው የነዚህ 72 አገር አቀፍና ክልላዊ ሲቪል ማህበራትን መንግስትና የህወሓት የሽብር ቡድን የሚያደርጉትን ጦርነት እንዲያቆሙ ይህንን መግለጫ ማውጣታቸው ብዙዎችን አስቆጥቷል። ታዲያ ከነሐሴ ወር የተቋረጠው የእርዳታ እህል እንደገና ወደ ትግራይ ክልል መግባት እንዲጀምር፣ የሰብአዊ እርዳታ ኮሪደሮች እንዲከፈቱ ሲቪል ማህበራቱ ጠይቀዋል። ሲቪል ማህበራቱ በቅርቡ በአዲስ አበባ 35 ሲቪል ማህበራት በጋራ ያቀረቡትን የሰላም ጥሪ አድንቀዋል። ከሽራሮና ሌሎች ከኤርትራ ድንበር አቅራቢያዎች በሚደረገው ወይም በሚካሄደው ውጊያ ሳቢያም በርካታ የክልሉ ነዋሪዎች እየተፈናቀሉ መሆኑን ማህበራቱ በመግለጫቸው ጠቅሰዋል። በተለያዩ ጉዳዮች ዙሪያም የኤርትራ ወታደሮችም ትግራይ ክልል መግባታቸውን በተመለከተ አንዳንድ የውጭ አካላት እየሰጡ የሚገኙ መግለጫዎችን በተመለከተ የሚወጡ መረጃዎች ደግሞ ሌላኛው የመረጃ ምንጮቻችን ያደረሱን ዜና ነው። የተወደዳችሁ አድማጮቻችን በዚህም በተለይም የአውሮፓ ህብረት የተለያዩ መግለጫዎችን ሲሰጥ በትላንትናው ዕለት ጀምሮ ሲሰጥ ቆይቷል። በዚህም ብዙዎችን አስቆጥቷል። በተለይም የኢትዮጵያ መንግስትና የኤርትራ መንግስትን ማስቆጣቱንም የደረሱ መረጃዎች ይጠቁማሉ። ታዲያ የአውሮፓ ህብረትም የኤርትራ ወታደሮች ወደ ትግራይ ክልል ገብቷል መባሉ ግጭቱን ይበልጥ ያባብሳል የሚል ሀሳቡን መስጠቱን ተከትሎ ነው ይህ የወጣው። ይህንኑ ስጋቱን ደግሞ በትዊተር ገጻቸው ባስተላለፉት መልእክትም እኚህ ባለስልጣን ማለት ነው የህብረቱ ኮሚሽን የውጭ ጉዳዮችና የጸጥታ ፖሊሲ ኃላፊው ማለት ነው። ታዲያ አውሮፓ ህብረት አሁንም ሁሉም ወገኖች ልዩነታቸውን ፈተው በወታደራዊ መፍትሄዎች ለመፍታት የሚከተሉትን አካሄድ እርግፍ አድርገው በመተው ለህዝባቸው ሲል ለሰላም እንዲሰሩ ጥሪ ማድረጋቸውን በተመለከተ ነው። የሽብር ቡድኑ ህወሓት እስካሁን ሲለመን ምንም አይነት ድርድር እንደማይፈልግ በየትኛውም ሁኔታ ያለምንም ቅድመ ሁኔታ ድርድር እናድርግ ሲባል የሽብር ቡድኑ ህወሓት ብዙ ቅድመ ሁኔታዎችን በማስቀደም በማስቀመጥም ጭምር የሰላም በሮችን እንዲዘጉ ማድረጉ የሚታወስ ነው። አድማጮቻችን ወደ ተከታዩ መረጃችን ስናልፍ ደግሞ የሰሜን ወሎ ጉዳይን በተመለከተ ነው። ትኩረት እየተነፈገ የሚገኘው በሚያስብል ደረጃ የሰሜን ወሎ ህዝብ በአሁኑ ሰዓት ከባድ የሆነ ችግር ውስጥ ይገኛል። የሰሜን ወሎ ህዝብን በተመለከተ ጥንቃቄም ያስፈልጋል። ጥንቃቄውም ሀገር ወዳዱ፣ ገሩ፣ የዋሁ፣ ታታሪውና ልበቀናው እንዲሁም ሰው አማኙ የሰሜን ወሎ ህዝብ ስቃይ በርትቶበታል። ባለፉት 3 ዓመታት በተደጋጋሚ በጦርነት እየተሰቃየ ያለው የሰሜን ወሎ ህዝብ ልዩ ትኩረትንም ያሻል። ታዲያ ህዝቡ በተደጋጋሚ በወራሪው የትግራይ ቡድን በደረሰበት መፈናቀል፣ መገደል፣ መደፈርና መሳደድ ለመቋቋምም ዘርፈ ብዙ ድጋፍን ይሻል። ታዲያ ለሰሜን ወሎ ህዝብ ስቃይ ማብቃት ከሚከተሉት ጥንቃቄ እርምጃዎችም በተለያዩ አካላት ሊወሰዱ ይገባል። የመጀመሪያው አጎራባች ዞኖችና ወረዳዎች ለተሰቃየውና ለተፈናቀለው የሰሜን ወሎ ህዝብ በጎ ድጋፍና ትብብር ማድረግ ይገባቸዋል። ወንድም ለሆነው የሰሜን ወሎ ህዝብ የደቡብ ወሎ አመራሮች፣ ነዋሪዎችም፣ ባለሀብቶችና የከተማ ከንቲባዎችም የጸጥታ ኃይሎችም በተለየ መንገድ በደሉ እንዲበረታታ የሚያደርጉ የታሰበባቸውም ሆነ የተሳሳቱ ተግባራትን በማስቀረት የመከራ ጊዜውን በትብብር ማሳለፍ ተገቢ በመሆኑ አብረውት ሁሉንም ጥረት በማድረግም በላቀ የተሻለ ድጋፍና ትብብር በማድረግ የተከፋውና የተቸገረውን ህዝብ ከጎኑ በመሆን ልናበረታታው ልናግዘው ይገባል። ይህ ለደቡብ ወሎ ህዝብ ብቻ ሳይሆን ለመላው የአማራ ህዝብ፣ ለመላው የኢትዮጵያ ህዝብ ሊሰጥ የሚገባ ጉዳይ ነው። ሌላኛው ደግሞ የሰሜን ወሎ ህዝብ በወራሪው ኃይል የሚደርስበትን ግፍና ሰቆቃ ለማስቀረት የፌዴራል መንግስትና የክልሉ መንግስት ልዩ ትኩረት በመስጠትም ስራ ሊሰሩ ይገባል።
የተወረረው የሰሜን ወሎ ህዝብ በወያኔ እየተገደለ፣ እየተደፈረ፣ እየተጨፈጨፈ፣ እየተዘረፈ መከራውን እያየ ስለሆነ ጥምር ጦሩ በቶሎ አካባቢዎችን ነጻ አውጥቶ ህዝቡን መታደግ እንዲችል የፌዴራልና የክልል አመራሮች ልዩ ትኩረት ሊሰጡትም ይገባል። ይህ ህዝብ በጠላት እጅ በተከታታይ በመውደቁ በደሉ እጥፍ እየሆነ ስቃዩ እየበረታ ዘላለማዊ ጠባሳ አድሮበት በሚወዳት ሀገሩ ላይ ተስፋ እንዳይቆርጥ ከወራሪው ኃይል በአስቸኳይ ነፃ እንዲወጣ ማድረግም የመንግስት የአስቸኳይ ጊዜ ተግባሩ ሊሆን ይገባል። ሌላኛው ደግሞ ወይም ሶስተኛው ደግሞ የሰሜን ወሎ ህዝብ በወራሪው ኃይል ተወሮ በተከታታይ ለ2 ዓመት በመዘረፉ፣ በመደፈሩ፣ በመገደሉ ሌሎችም ልዩ ልዩ የሆኑ ድጋፍ ይሻልና መላው የአማራና የኢትዮጵያ ህዝብ ለድጋፍ ዝግጁ በመሆን የሰሜን ወሎ ህዝብን ህልውና የበለጠ የጎዳውን ድጋሚ መወረሩ በመሆኑ በሂደት ረሃብ ለበሽታና ለተለያዩ ማህበራዊና ሃይማኖታዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ስለሚዳረግ መላው የአማራ ህዝብ እንዲሁም የኢትዮጵያ ህዝብ በተለየ መነጋገር ከጎኑ እንዲቆም ጥብቅ ማሳሰብ ያስፈልጋል። በአጠቃላይ ታዲያ የጦርነት ቀጠና የሆነው የሰሜን ወሎ አካባቢ ከፍተኛ በደል በወያኔ ወራሪ ኃይል የደረሰበት በመሆኑም መከላከያ ሰራዊት፣ የክልል ልዩ ኃይልና ፋኖና ሚሊሻው ከሚያደርገው ተጋድሎ እኩል የአካባቢ ባለስልጣናትና ተወላጆች ነዋሪዎችም ከጥምር ጦሩ ጎን በመሰለፍ ህዝቡን ከከፋ ጉዳት መታደግ ይጠበቅባቸዋል። ይህ ማስጠንቀቂያ ለሁሉም የመንግስት አካላት ጠቃሚ ከመሆኑም ባለፈ ችግሩ ትኩረት ተሰጥቶት በአስቸኳይ ካልተፈታ ግን በሰሜን ወሎ ህዝብ ላይ ለሚፈጠረው የከፋ ስቃይና በደል የሞራልና የህግ ተጠያቂነት ስለሚያመጣ ጥንቃቄ ተደርጎ መፍትሄ ሊሰጠው ይገባል በማለትም ተዋቸው ደርሶም በዚህ መልኩ ይህን መልእክት አስተላልፏል። የተወደዳችሁ አድማጮቻችን፣ ለሀገራችን ሰላምን እየተመኘን በዚህ የመረጃ ሰዓት ይዘንላችሁ የመጣናቸውን ዜናዎች በዚሁ አጠናቀቅን። ተሰናበትናችሁ። በቸር ቆዩልን።